ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። እንግዲህ ማንቸስተር ዩናይትድ ወደ ኦልትራፎርድ ተመልሶ በሚቀጥለው ሳምንት አርሰናልን ከመግጠሙ በፊት የመጨረሻ የቅድመ ውድድር ጨዋታውን አድርገዋል። እንግዲህ ይህ ጨዋታ ፊዮረንቲናን ከማንቸስተር ዩናይትድ ያገናኘ ነበር። ማንቸስተር ዩናይትድ አዲሱን ፈራሚ ቤንጃሚን ሴስኮን ያስተዋወቁበት ነበር። ይህንን ስሎቫኒያዊ አጥቂ እንግዲህ ከአርቢ ላይፕዚግ ማስፈረማቸው የሚታወቅ ነው። ከጨዋታው በፊት almost ተዋውቆ ነበር። ነገር ግን የዩናይትድን ደጋፊዎች ተዋውቀዋል። ማቲያስ ኩኛ እንዲሁም ደግሞ ብሪያን ምቤሞ እና ቤንጃሚን ሴስኮ ፊርማዎች ተዋውቀዋል። ነገር ግን በጨዋታው ላይ በታየው ሂደት ጨዋታው ሙሉ በሙሉ 1-1 ላይ የተጠናቀቀው በፔናልቲ 5-4 ተጠናቋል። ነገር ግን በጨዋታው ላይ የተረዳናቸው አንዳንድ ምክንያቶችን ማቀርብላቸው ይሆናል። የመጀመሪያው መረጃ የሚሆነው ዩናይትድ በአጨዋወት style ኡ ረገድ አሁንም ቢሆን ገና መሰራት የሚጠበቅበት ነገር እንዳለ የሚያሳይ ነው። ዩናይትድ ሴስኮን አስፈርሟል። ካርሎስ ባሊባ ለምን እንደሚያስፈልግ ይህ ጨዋታ ጠቋሚ ነው። በጣም ዩናይትድ የአማካኝ መስመሩ ተቸግሯል። ውድ አድማጮቻችን፣ ዩናይትድ የሆነ ነገር ሩበን አሞሪም እየሰራ እንዳለ በጣም ይታያል። ነገር ግን ክፍተቶቹ ደግሞ በግልጽ ይታያሉ። የዩናይትድ አሁን በዛሬው ጨዋታ ላይ ምንም ማድረግ አይችልም። ሜሰን ማውንት እንደ አጥቂ መስመር የተለየ ነገር ሊፈጥር የሚችልበት ጨዋታ አልነበረም። በእኔ እይታ የአማካኝ መስመሩ ላይ ካርሎስ ባሊባ መኖር ነበረበት። ይህንን ለምን አልካላችሁ ብሩኖ ፈርናንዴዝ እና እንዲሁም ደግሞ የካዝሜሮ ጥምረት የሆነ ነገር እንደሚጎድለው በግልጽ ይታያል በጨዋታው ላይ። እንግዲህ ዩናይትድ አምና ጥሩ ጨዋታዎችን ብላችሁ የምታስታውሱ ከሆነ በሁለት የስድስት ቁጥር የተጫወተባት ነው። ለምሳሌ ኡጋርቴና ካዝሜሮን ማስታወስ የሚቻል ነው። ብሩኖ ፈርናንዴዝ በጨዋታው ላይ የሆኑ ነገሮችን ሲሞክር ይታያል። ውጤታማ ለማድረግ ሲሞክር ጥሩ የሚባሉ ናቸው። እንዲሁም ደግሞ እንግዲህ በጨዋታው ላይ አማድ ዲያሎም እንደዚህ አይነት እድሎችን ሲፈጥሩ ይታያሉ። አድማጮቻችን፣ በእናንተ እይታ የጨዋታው ኮከብ ማን ነበር ብላችሁ ታስባላችሁ? እስኪ comment መስጫ box ላይ አስቀምጡልኝ። እኔ በእኔ እይታ አማድ ዲያሎ የተሻለ ነበር። አማድና እንዲሁም ሌኒ ዮሮ አሁን በቃ አምና ማንቸስተር ዩናይትድ ያንን ገንዘብ ለምን እንዳወጣበት እያሳየ ይገኛል። በየትኛውም ቦታ እድሎችን ወደፊት ሄዶ በመሞከር ኳሱን ተረጋግቶ ዩናይትድ በፈለገ ሁሉ ቦታ ላይ ዩናይትድ ምርጡ ተከላካይ ነው ማለት የሚቻል ነው። ትንሽ አይደን ሄቨንም በሱ ደረጃ የሚፎካከሩ ነው ተጫዋቾች አግኝተዋልና ማንቸስተር ዩናይትድ በእኔ እይታ አርሰናል ላይ የዘረፈው ተጫዋች ነው ኤደን ሄቨን። በጣም አስገራሚ ጥሩ ክህሎት፣ ዋናውን ቡድን በደንብ የሚያግዝ፣ በተለይ ደግሞ ለ3-4-3 አጨዋወት ተመራጭ የሚሆን ተጫዋች ሆኖ ይታየኛል። በ4-4-2 ወይም በ4-3-3 በአራት ተከላካይ በ back four ቢጫወት ኤደን ሄቨን ተጋላጭ ይሆናል። በሶስት ተከላካይ ለሚጫወት ቡድን ግን በጣም ተመራጩ ነው ይታያል። በእኔ እይታ የእንግሊዝ ፕሪሚየር ሊግም ሲጀምር ኤደን ሄቨን ያንን ቦታ ይዞ የሚጀምር ይመስለኛል። ከሉክ ሾም የተሻለ ተጫዋች ነው። አንደኛ በአየር ላይ ቁመቱን ጥሩ ነው። ወደፊት progress pass ኡ በጣም አሪፍ ነው። ስለዚህ ይህ ተጫዋች ቋሚ ሆኖ የሚጀምር ይመስለኛል። የተከላካይ መስመሩ ጥሩ ነው። ዶርጉ ዛሬ ትንሽ ተቸግሯል። ፓትሪክ ዶርጉ ትንሽ እንዲሁም ከባለፉት የቅድመ ውድድር ጨዋታዎች አንጻር ትንሽ ደከም ያለበት ነበር። ኮቢ ሜኖ ወደ ጨዋታው ገብቶ ጥሩ performance ን አሳይቷል። በአጠቃላይ ስለ ጨዋታው ያላችሁን አስተያየት comment መስጫ box ላይ አስቀምጡልኝ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ስለ ጨዋታው ስናስብ በጨዋታው ላይ አሁንም ሩበን አሞሪም ከጨዋታው መጠናቀቅ በኋላ የተናገሩት እኔን የሚያስማማኝ የማቲያስ ኩኛና የብሪያን ምቤሞ ጉዳይ አሁን ላይ በ fitness ኣቸው ሙሉ በሙሉ fit እንዳልሆኑ ልክ ናቸው። ወይም በወልቭስና ብሬንትፎርድ ያየናቸውን ተጫዋቾች አሁን እያየን እንዳልሆነ በግልጽ የሚታይ ይመስለኛል። 50ና 60% ላይ ያሉ ናቸው ብለዋል። ስለዚህ ከቡድኑ ጋር አብሮ መዋሃድ፣ ወደ ቡድኑ ጨዋታ ውስጥ መግባት የሚያስፈልግ ነው የሚሆነው። ማቲያስ ኩኛ ወደ አጥቂ መስመሩ ባይሄድ እና የግራ መስመሩን ይዞ ቢጫወት ጥሩ ይመስለኛል። ነገር ግን ያው በጨዋታ ውስጥ መቀያየርን ስለሚመጣ ነው። በተለይ በእኔ እይታ ይህ ጨዋታ በግልጽ የሚያሳየው አጥቂ እንደሚያስፈልገው ነው። ዩናይትድ ምንም ጥያቄ የለውም። በቃ አጥቂ ስል እንዴት ነው አድማጮቻችን፣ ከፊቱ ነው። አሁን የቤንጃሚን ሴስኮን ራሱ መምጣት በጣም ማደገው ቁመቱ ረጅም፣ dominate የሚያደርግ፣ ኳሱን ይዞ የሚቆየላቸው። አሁን ጆሹዋ ዘርክዚ ትንሽ physically ከፍ ይችላል ወይም ራስመስ ሆይሉንድ። ዩናይትድ ግን በአየር ላይ መግጨት የሚችል፣ ዩናይትድ cross ስለሚያደርግ ድሎችን መፍጠር የሚችል፣ መሮጥ የሚችል አጥቂ ያስፈልጋቸዋል። ቤንጃሚን ሴስኮ ሩበን አሞሪም በሚገባና fitness ኡ ጥሩ ከሆነ ለአርሰናሉም ጨዋታ ቋሚ ነው መጀመሪያ ያለበት ይመስለኛል። ይህንን አክል ነው እንግዲህ የሚያስፈልገው ብዬ የማስበው። ዩናይትድ ትክክለኛ አጥቂ በአጥቂ መጫወትን መልመድ ያስፈልጋል። ሩበን አሞሪምም ከጨዋታው መጠናቀቅ በኋላ በሰጡት አስተያየት ያለ አጥቂ ስንጫወት በጣም እንቸገራለን፣ ወይም በ false nine በምትሉት አጨዋወት ማለት ነው። ስለዚህ ጨዋታው ላይ አጥቂን እንደ reference አድርገን የጨዋታው ቅንብር መሆን አለበት። አንዱን ተከላካይ አጥቂው ሊይዝልህ ይጠበቃል እና ያንን ማድረግ ከዩናይትድ በኩል የሚጠበቅ ነው የሚሆነው። ዩናይትድ አሁንም ቢሆን ከግልጽ ወይም ከ open play፣ ከግልጽ ጨዋታ ጎሎችን እድሎችን ፈጥሮ ጎሎችን አስቆጥርም። አሁን የአጥቂ መስመር ላይ ነው ዩናይትድ የሆኑ ነገሮችን እየሰሩ እንዳሉ ይታያል። ለምሳሌ ብሪያን ምቤሞ እንዲሁም ደግሞ አማድ ዲያሎ ጥምረታቸው ጥሩ ሲሆን ይታያል። ዶርጉ በግራ መስመር ላይ የሆነ ነገር ሲሞክር ይታያል። ነገር ግን ሳጥን ውስጥ ተጫዋች የለም።
እዛ ላይ ነው እንግዲህ አጥቂ የሚያስፈልገው። ለምሳሌ የቤንጃሚን ሴስኮ መኖር ማቲያስ ኩኛን በጣም የተጋለጠ አድርገዋል። ማለት እድሎችን half space ኡ ላይ እንዲያገኝ፣ በፕሪሚየር ሊጉ ላይ አምና ምርጥ የነበረው፣ እድሎችን በመፍጠር ምርጥ የነበረው የብሬንፎርዱ almost 20 ጎሎችን በእንግሊዝ ፕሪሚየር ሊግ ያስቆጠረው ብሪያን ምቤሞ አምና ወደ 200 ምናምን cross ኦችን በማድረግ በእንግሊዝ ፕሪሚየር ሊግ ከፍተኛ የነበረው ወደ 202 cross ኦችን አድርጓል። አሁን በዛሬው ጨዋታ ብሪያን ምቤሞን ብቻ ብናየው አራት እድሎችን ፈጥረዋል። አምስት cross ኦችን ማድረግ ችሏል። Fitness ኡ ላይ ባይሆንም ግን አሉ፣ touch ኦቹ ይታያሉ። ስለዚህ ኳሱን ሲያሻማ የሴስኮን መኖር በጣም ያስፈልጋል ማለት ነው። ያም ጥሩ ውሳኔ ሆኖም ይታየኛል። ዩናይትድ ጨዋታቸው አንጻርም ከዮኮሬስ ሴስኮን መምረጣቸው ራሱ በዛ በዛ ጥሩ ነው ይችላል። ሴስኮ ገብቶ ጎሎችን ሊያስቆጥር ይችላል አይችልም? ያ እድሎችን እንግዲህ በብዙ አይነት መንገድ ልናየው እንችላለን። ነገር ግን ዩናይትድ አስፈሪ ይሆናል። ያጨዋወት ቅርጹን ግን ለውጥ ያመጣል ብዬ አስባለሁ። ባንዴ እንደመጣ ደግሞ ባንዴ ለውጥ ያመጣል ብዬ ደግሞ እግር ኳስ እንደዛ አይደለም። እንኳን ከጀርመን ቡንደስሊጋ ተመጥቶ ከእንግሊዝ ፕሪሚየር ሊግም ተጫዋች አምጥተህ የሚከብዱት ያክል ለመላመጃ ጊዜ ስለሚያስፈልጋቸው ማለት ነው። አድማጮቻችን፣ ያ ማለት የማቲያስ ኩኛ ላይም ስናየው የሆኑ ነገሮችን ሲሰራ ይታያል። አሁንም ማለትም እድሎችን ኳሶቹ ጋር ንክኪዎቹ ጥሩ ናቸው። ነገር ግን ቅንጅቶች ይጎሉታል። ወደ አጥቂ መስመር የሚሄድበት መንገድ የዩናይትድ ደጋፊዎች ትንሽ አንዳንድ comment ኦችን እያየው ነበር፣ ቁሞ ይቆማል የሚል ነው። ያ እግር ኳስ እንደዛ አይደለም። እግር ኳስ ከ intensity ጋር የሚሄድ ነው እና እግር ኳስ ከአንተ ኳሱ በራቀ ቁጥር ቅርጹ ለመያዝ፣ የቡድኑን ቅርጽ ለመያዝ መሯሯጥ አለበት። የሚሸፍናቸውን ነገር 3-4-3 ያጨዋወት style ኡንም ቶሎ መረዳትና ወደ ቡድኑ ውስጥ መዋሃድ ይጠበቅበታል። ሜሰን ማውንት ሲሞክር ይታያል፣ ጥረቶቹ ይታያሉ። ነገር ግን አሁንም ቢሆን በ false nine ሜሰን ማውንት የሚሆን ተጫዋች አይመስለኝም። ስለዚህ ወደ ግራ መስመር ሲያወጡት የተሻለ ጥረቶቹን ታይቷል። ኤደን ሄቨን እንደተናገርኩት በጨዋታው ላይ በጣም ጥሩ ብቃቱን አሳይቷል። ቋሚ ሆኖም የሚጀምር ይመስለኛል። የእንግሊዝ ፕሪሚየር ሊግ የመጀመሪያውን ጨዋታ ከ30 ፓሶች 30 የተሳኩ ነበሩ። አንድ shoot on target አድርገዋል። እድሎችን ለመፍጠር የሚሞክርበት መንገድ በጣም የተለየ ሆኖ ይታያል። ይህ እንግዲህ በጣም ጥሩ performance እንደሆነ የሚታይ ነው። የራስመስ ሆይላንድ እና የቶቢ ኮሊየር ጉዳይ ግን አሳሳቢ ሆኖ የሚቀጥል ይመስለኛል። ራስመስ ሆይላንድ ዛሬ በስብስብ ውስጥ ነበር፣ ነገር ግን ተቀይሮ አልገባም። ስለዚህ ይህ በግልጽ እንደሚያሳየው ይህ ተጫዋች በዩናይትድ ቤት የሚቀጥል አይደለም። የመልቀቁ ዕድል እየሰፋ ያለ እየመጣ ይመስለኛል። ሌላኛው በጨዋታው ላይ የኮቢ ሜኖ ገብቶ በጨዋታው ላይ ተጫዋቾቹን ቅንጅት ለመፍጠር የሞከረበት መንገድ በጣም ጥሩ ነው። አሁንም የኮቢ ሜኖ የተሻለ perform የሚያደርግ ነው። በጣም ያስቸግረው ግን አሁን በእኔ እይታ የብሩኖ ፈርናንዴዝ፣ በተለይ ዩናይትድ የአማካይ መስመር የሚያጫውት ከሆነ የብሩኖ ፈርናንዴዝ የሜሰን ማውንት ቦታ ምን አይነት የት ጋር እንደሚያጫውታቸው ትንሽ ይቸገራሉ። ነገር ግን በሁለቱ 10 ቁጥር ቦታ ለማጫወት ይፈልግ ይሆናል ሩበን አሞሪም። ነገር ግን በሁለቱ 10 ቁጥር ቦታዎችን ማቲያስ ኩኛና ብሪያን ምቤሞ የተሻለ ይሆናሉ። ቤንጃሚን ሴስኮን ከፊት ያደርጋል። ከመሀል አራቱን የሚያሰልፋቸው ላይ እንግዲህ ሁለት ተጫዋቾች ይኖሩታል ማለት ነው። እንግዲህ የባሊባ መምጣት ካዝሜሮም ጋር ቢሰለፍ ከኡጋርቴም ጋር ቢሰለፍ ይህ ተጫዋች ያለው ምንድን ነው? Pure 6 ቁጥር አይደለም። ከዛ ይልቅ በጣም ball progress የሚያደርግ እንደ 8 ቁጥር በ6 እና በ8 ቁጥር መካከል ስለሚያደርግ ኳሱን ያስጥላል፣ ball ኡን progress ያደርገዋል፣ ፕረስ ያደርግ በጣም አሪፍ ነው። Shoot ያደርጋል። በጣም የዩናይትድን ሁለተኛ በግራ እግሩ የሚጫወት ነው። ዩናይትድ የአማካይ መስመር ላይ የግራ እግር ተጫዋች የለውም። ስለዚህ በዚህኛው በፓትሪክ ዶርጉ በኩል የሚጫወት ይሆናል። በጣም ጥሩ performance ን በዛ በኩል የሚያመጣ ይሆናል። የግራ እግርና የቀኝ እግር ጥምረት የሚባለው ነው የሚያመጣ ይሆናል። በጣም ጥሩ performance ም የሚያሳይ ይሆናል ብዬ አስባለሁ። ዩናይትድን በዛ በኩል አሁን ብዙ ንግግሮች እየሄዱ ነው የሚገኙት። Surprise ያደርጉናል። ካርሎስ ባሌባ agent ክፍያዎቹን ቀንሷል። በግል ደረጃ ተስማምተዋል። ትናንትም እንደተናገርነው አሁን ቀጣዩ stage የሚገኙ ዩናይትድ ድርድሮቹ ላይ ዋጋ እንዲቀንሱለት ይፈልጋል። ማለትም ከጠቅላላ ዋጋው የሆነ ያክል እንዲቀንሱለት፣ እንዲሁም በአከፋፈሉ ሂደት መስማማት የሚችሉ ከሆነ የካርሎስ ባሊባን መምጣት በዩናይትድ ቤት የምንጠብቅ ይሆናል። የዩናይትድን የአማካይ መስመር በደንብ ይቀይረዋል ብዬ አስባለሁ። የተከላካይ መስመሩ ጥሩ የሚባል ነው። ተቀይረው የገቡትን ቋሚውም የዩናይትድ የተከላካይ መስመር በጣም የሚያስደስት ነው። አሁን ይህንን ስል ለእንግሊዝ ፕሪሚየር ሊግ ዋንጫ ለማንሳት በቂ ነው ወይ? አይ። ነገር ግን አሁን ባለው ብቃት ይህ ተከላካይ መስመር top five የሚያስወጣ ይሆናል ብዬ አስባለሁ። የአውሮፓ ቻምፒዮንስ ሊግ ለማግኘት በጣም የሚያስፈልግ ቅርብ መሆን ይጠበቅበታል። በተለይ በዝውውር መስኮቱ ላይ ኒውካስትል፣ ኖቲንግሃም ፎረስት እንዲሁም ደግሞ ማለት top four የመሆን እድል ያላቸው ቡድኖች እንዳሉ ነው። ዩናይትድ top five ገብቶ እንደምንም ቻምፒዮንስ ሊግ የሚያጠናቀቅ ከሆነ ይህንን የውድድር ዓመት ለዩናይትድ ቀጣይ የውድድር ዓመት ደግሞ እንደ አዲስ ከነዚህ ውስጥ ደግሞ የሆነ ያክሉን ይወጡና የሆነ ያክሉን ተጫዋቾችን መቀየር እንደሚያስፈልግ የሚታይ ነው። ከግብ ጠባቂ የሚያስፈልጋል። ዶናሩማ እንግዲህ ፒኤስጂ ሙሉ በሙሉ ጨርሷል የጤና ምርመራውን የሊሉን ግብ ጠባቂ። ስለዚህ ዶናሩማ በግብ ጠባቂ ረገድ ለዩናይትድ በጣም ጥሩ የሚሆን ነው። እንደዚህ አይነት ለውጦችን የሚመጣ ከሆነ ጥሩ ነው የሚባለው። እንግዲህ ጎሉ የሚጠበቅ ነበር። የገባባቸው ጎል ዩናይትድ ያን ያክል በተከላካዩ የሚወቀስ ነው ብዬ አላስብም። ነገር ግን እንደ ቡድን አብረው መጫወትን መልመድ ይጠበቅባቸዋል። አማድ በጣም የሩቢን አሞሪምን ያጨዋወት style፣ የ fitness level፣ በእያንዳንዱ በተሰጠው ሚና ሁሌ የመፋለም ፍላጎት በጣም የሚያስደንቅ ተጫዋች ሆኖ ነው ያገኙት። ይበል የሚያሰኝ ቡድን ውስጥ።
የሚያስቀጥለውን performance ይመስለኛል። ብሩኖ ፈርናንዴዝም ጥሩ ብቃት አለው። ዛሬ ከሌሎች ጨዋታዎች ማለት ካለፉት ጨዋታዎች አንጻር ስህተቶችን ቀንሶ ይታያል። ኳሱን ላለመቀማት ሲጥር ይታያል። ነገር ግን ብሩኖ ፈርናንዴዝ እንደ 8 ቁጥር የተመላለሰ ሊጫወት አይችልም። ያ አሳሳቢ ነው። የተመላለሰ ማለት በፍጥነት ኳስ ማስጣል አይችልም። ኳሱን ወደፊት መውሰድ ይችላል። ነገር ግን አንዳንዴ ፕረስ ተደርጎ ኳሱን ይቀማል። እዚህ ቦታ ላይ ትክክለኛ ሰው ዩናይትድ ያስፈልገዋል። በአጠቃላይ በዛሬው ጨዋታ ላይ ዩናይትድ አጥቂና የአማካይ መስመር እንደሚያስፈልገው የሚያታይ ነው። የውድድር ዓመቱን ተንገጫግጮ ዩናይትድ ሊጀምር ይችላል። ነገር ግን በእኔ እይታ በውድድር ዓመቱ ላይ እየደመቀ እያሻሻሉ እያሻሻሉ የሚመጡት ነገር አለ። Fitness ጉዳይ ላይ በጣም ዩናይትድ ጥሩ ሆኖ አይቼዋለሁ። በአካላዊ ብቃት ረገድ ብዙ ተጫዋቾች ጥሩ ናቸው። ይህ ሩበን አሞሪም አንዱ መደነቅ የሚጠበቅባቸውና ይበል የሚያሰኝ ነው። በጣም እኔም አድንቄያለሁ። ሌሎች ነገሮች ላይ ግን መስራት ይጠበቃል። አሁንም ጎል መረቡ ላይ መቆጠር አለበት። እግር ኳስ ያነ ነው እና ያን ደግሞ የሚመጣው በምንድን ነው? አጥቂና የመጨረሻው final ball፣ ይሄ open play ላይ ወይም ደግሞ በግልጽ የጨዋታ እድሎችን ከቆመ ኳስ dependent ሆኖ ዩናይትድ የሚቀጥል አይጠበቅበትም። ከፔናልቲ፣ ከሚሻማ ኳስ ሳይሆን ከጨዋታ ግልጽ እድሎችን ማግኘትና ጎሎችን ማስቆጠር ዩናይትድ የሚያስፈልገው ይሆናል። ሰላም ሰላም አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።